የሚያረጋት ጥፍሯ አይደለም። አንድን ሴት ታላቅ የሚያረጋት ታኮ ጫማዋ አይደለም። አንድን ሴት ታላቅ የሚያረጋት ጸጉሯ አይደለም። አንድን ሴት ታላቅ የሚያረጋት ሀብቷ አይደለም። አመለካከቷ፣ ተግባሯና እምነቷ። ሴቶች ዝም ብለው ተራ ፍጥረቶች አይደሉም። ቁጥር ለመሙላት የተፈጠሩ አይደሉም። ወጥ ለመስራት፣ ልጅ ለመውለድ የተፈጠሩ አይደሉም። ለወሬ የተፈጠሩ አይደሉም። ያሰራጫሉ። የሚያሰራጩት ደግሞ የአምላካቸውን ቃል። መንፈስ ቅዱስ የተሰጣችሁ እኮ የክርስቶስ ምስክሮች እንድትሆኑ እንጂ የቤተ ክርስቲያን አባል እንድትሆኑ፣ እድር አባል እንድትሆኑ፣ ቀብር እንድታስፈጽሙ፣ ወንበር እንድትወለውሉ፣ አዳራሽ እንድጠርጉ ብቻ ነው። ምስክር እኮ እንድትሆኑ። ማነው ወንዶቹ ምስክር አድርጎ እናንተን ተመልካች ያደረጋችሁ? ምንም ሴት ብሆን ወንዱ ኢየሱስ እኔ ውስጥ አለ ማለት አይጠበቅባችሁም ለማገልገል። ሴቶች ናችሁ። በቃ አለ። ሞንቶጎመሪ ነች መጀመሪያ አዲስ ኪዳንን ከግሪክ ወደ እንግሊዘኛ የተረጎመች። ለቤተ ክርስቲያን መመስረት ዋነኛ ምክንያቶች በአውሮፓ ሴቶች ናቸው። ሴጣን የተሳካለት የእግዚአብሔር መንግስት እንዳይሰፋ የተጠቀመበት ስትራቴጂ ቢኖር ሴቶችን ዝም ማሰኘት ነው። ሴቶችን ጸጥ ማሰኘት ነው። ምክንያቱም ሴቶችን ዝም ሲያሰኝ የምስራቹን ቃል እንደሚያሰራጩት ያውቃል። የዓላማ ጽናት እንዳላቸው ያውቃል። ሲናገሩ እውነት እንደሚናገሩ ያውቃል። በዚህ ዘመን ቤተ ክርስቲያን ሴቶች እንዳይናገሩ የምትከለክልበት ምክንያት የለም። አንድ ጊዜ እግዚአብሔር ምሰሶን ያስይዛችኋል። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ እግዚአብሔር ምሰሶን ያስይዛችኋል። ታነቃንቁታላችሁ። ይናወጣል ይሄ ምድር። እናንተ ውስጥ ባለው ቅባት፣ እናንተ ውስጥ ባለው anointing ይስተካከላል። የተጣመመው በእናንተ ይቃናል። የወደቀው ነገር ይነሳል። አንዳንዶቻችሁ ድምፃችሁን በ mic ሰምታችሁ ማታውቁ፣ ድምፃችሁን በቴሌቪዥን ሰምታችሁ ማታውቁ ወዳጆቼ፣ እኔ ከ underground ጀምሬያለሁ። እናንተ ግን ከ underground አትጀምሩ። ከቴሌቪዥን ትጀምራላችሁ፣ ከአደባባይ ትጀምራላችሁ። ይኸው እግዚአብሔር ምስክር፣ ልክ እንደ እሳተ ገሞራ ከውስጣችሁ የእግዚአብሔር መልእክት፣ የእግዚአብሔር መንፈስ በኃይል ገንፍሎ ይወጣል። ነገር በእናንተ እጅ እንዴት እንደሚያምር፣ ሕግ በእናንተ አፍ እንዴት እንደሚተረጎም፣ ጥበብ በአፋችሁ እንዴት እንደሚገለጥ፣ እውቀት ከውስጣችሁ እንዴት እንደሚፈስ፣ የዚችን ሀገር የሚያስወግድ ጥበብ ከውስጣችሁ ይወጣል። የዚችን ሀገር ጨለማ የሚያበራ የቃሉ ብርሃን ከእናንተ ይገለጣል። መሪነት ከእናንተ ይወጣል። ገዢነት ከእናንተ ይወጣል። ተአምራት ከእናንተ ይወጣል። ድንቅ ከእናንተ ይወጣል። በኢየሱስ በኃይል ትነሳላችሁ። በውስጣችሁ ያለውን ጥሪ አነሳሳለሁ። በውስጣችሁ ያለውን ቅባት አነሳሳለሁ። በኢየሱስ ስም ትደመጣላችሁ። በኢየሱስ ስም ትሰማላችሁ። በኢየሱስ ስም ትሰማላችሁ። እግዚአብሔር እንደዚህ ይላችኋል፣ ስማችሁን አገነዋለሁ።